እና ምን ያህል እንደምትወጂኝ፣ ምን ያህል እንደምታፈቅሪኝ፣ ተለያይተን መኖር እንደማንችል ያህል ነው የተሰማኝ። እኔ አልችልም ከአንቺ ተለይቼ መኖር በዚህን ሰዓት ማለት ነው። ያን ነገር
የዛኔ ከጎኔ ብትሆን ኖሮ አሁን የመጣውን ነገር በደስታና እንትን ተቋቁሞ ያልፍ ነበረ። ግን mother እንድንለያይ ትፈልጋለች። Sister ም ደግሞ ይሄ ነገር መሆን የለበትም ብላለች።
እኮ ትቼዋለሁ። እኔ ከአንቺ ተለይቼ መኖር አልችልም። እኔ ራሱ ገብቶሻል ኤርካ፣ እኔ በጣም የምወድሽ፣ እኔ እንደምወድሽ ደግሞ ማለት ነው። እኔ አንቺ ስሜት ይሄን ያህል ነገሩም አይቻለሁ። ይሄ ነገር ደግሞ
ዴቭ፣ እኔ ሳልወድ ቀርቼ እኔ አይደለም።
እኔ አሁን ተመልሰሽ መጣ አንቺ እዛው ነሽ።
በቃ ቤተሰቦቼ ተለያዩ ብለውናል፣ መለያየት አለብን።
እኔ ከአንቺ ውጭ መኖር አልችልም። እኔ አውቃለሁ ኤርካ፣ አንቺን ነው የምፈልገው። እኔ አይሆንም። እኔ አልለቅሽም። የትም አትሄጂም። ማርያምን ኤርካ አትሄጂም፣ የትም አትሄጂም። በቃ እኔ አልለቅሽም። የለም የለም፣ እንደዛን ነገር የለም። ኤርካ አትሄጂም። የምሬን ነው። የትም እንዳትሄጂ አትሄጂ። እኔ ከአንቺ ውጭ መኖር አልችልም። በቃ እኔ ኤርካ በመድኃኒዓለም። ሰላም ሰላም ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዙ ትበልኝ። እናንተ እንዴት ናችሁልኝ? ሁሉ ሰላም ነው? ዛሬ ትንሽ ለማውራት ራሱ ትንሽ ከብዶኛል። ማለት ኤሪካ ጋር ሰሞኑን እየተፈጠረ ያለውን ነገር አይታችሁታል። እኔ በእኔ ምክንያት ያው እየተጎዳች ነው ያለችው። ነገር በጣም አሳስቦኛል፣ እኔንም በጣም ጨንቆኛል። እና ዛሬ ኤሪካ ያው ላገኛት ፈልጋለሁ። በጣም ነው ናፍቀችኝ፣ ደግሞ አግኝቻት አላውቅም። በዛ ላይ ቤተሰቦቼ ያው የተፈጠረው ነገር በጣም ከባድ ነው። እኔ ለራሴ ያረኩት ነገር ለማመን ከብዶኛል። ማለት ለእሷ ብዬ ነው ያረኩት፣ ግን ነገሩ ከዛ በላይ ነው የሆነብኝ። ማለት እንደዚህ ለእኔ እንደምታስብ እንደዚህ እንደምትወደኝ ያህል በቃ ምንም ማሰብ አልቻልኩም መጀመሪያ ነበረና እውነቴን ነው የምላችሁ በጣም ከብዶኛል። እና አሁን አንድ ነገር አስቤ ነው ዛሬ የመጣሁት። ማለት በቃ ነገሮችን እሷ እንደዚህ እንደወደደችኝ እንደዚህ ያፈቀረችኝ ለምን ልለያት? ማለት በቃ እግዚአብሔር ነው ሁሉን ነገር የምሰጠው፣ ልጅ የምሰጠው፣ ሁሉን ነገር ማድረግ የሚችለውም ፈጣሪ ነውና በእሱ አምናለሁ። እኔም ብዙዎቻችሁም comment ላይ እንደዛ ብላችሁኛል። ጸበል ግባ፣ እንደዚህ አድርግ፣ ብዙ ነገር ብላችሁ እሺ እናንተ ሁላችሁንም አስተያየት ይቀበላለሁ። ማለት ለእግዚአብሔር የሚሳነው ነገር የለም እና ሁሉም የሚችለው እግዚአብሔር ነው እና ስለዚህ ለእሱ እሰጣለሁ። እኔም ሁሉም ነገር ማስተካከል የምችለው እሱ ነው እና እኔ እሱን በቃ ለእግዚአብሔር ሰጥቼ አሁን ባለው ነገር ባለው ሰዓት ሄርካ በምትለኝ ነገር ተስማምቼ ከእሷ ጋር ለመኖር እኔም ወስኛለሁ። ማለት በቃ እንድትርቀኝ አልፈልግም። በዛ ላይ በጣም ነው የምወዳት፣ በጣም ትወደኛለች። በዚህ ሁኔታ ለምን እንራራቃለን ብዬ አስቤ ዛሬ ልጠርቼ ላወራት እፈልጋለሁ። ስልኬንም አላነሳም ብላ በጓደኛዋ በኩል ነው ያገኘኋት እና እሺ እመጣለሁ ብላኛለች። ያው ላወራት ስለፈለኩ እኔም ማውራት ነገር አለኝ ብላኛለች እና ልታወራኝ ነገር ካላት ደግሞ መታ ልታወራኝ እኔም ደስ ብሎኛል አወራለሁ ስላለችኝ እና ስለዚህ ቤተሰቦቼ ጠብቁ፣ የትም እንዳትሄዱ እስከ መጨረሻው ከኛ ጋር ሁኑ። ያለውን ነገር በደንብ እንድታዩልኝ እፈልጋለሁ። እውነታውን እንድታውቁ ስለምፈልግ ማለት በጣም ያለው ነገር ከባድ ነገር ቢሆንም እሷ እንደዚህ ከወደደችኝ ለምን እለያታለሁ? እኔ ለምን እንደዚህ አይነት ነገር አደርጋለሁ ብዬ ስለወሰንኩኝ ነውና እስከ መጨረሻው እዩ፣ ተከታተሉን። እየጠበቅኳት ነው፣ ደውዬላት ነው። ትንሽ ጠብቁኝ። እንግዲህ ቤተሰቦቼ ያው ኤርካን እየጠበቅኳት ነው እና በጣም ተሰምቶኛል ዛሬ፣ የምሬን ነው የምላችሁ። በጣም ነው የደበረኝ እና ያለውን ነገር እንድታዩ እፈልጋለሁ እስከ መጨረሻው እና እስከ መጨረሻው ተከታተሉ፣ የትም እንዳትሄዱ፣ ከኛ ጋር ሁኑ። ያለን እውነት ማለት ፍላጎቷን ማክበር እፈልጋለሁ። የምር በጣም ቢከብድም እኔ ግን በጣም ናፍቃኛለች። በዛ ላይ በጣም ከብዶኛል። እየመጣች ነው፣ ደርሳለች። እንዴት ነሽ? ደህና ነሽ? ሰላም ነው? እንዴት ነሽ? ሁሉ ሰላም? እንዴት ነሽ? አለሁልሽ። እንዴት ነሽ? ጠፋሽ? ጠፋሁብሽ ወይስ ጠፋሽ ነው የሚባለው?
እኔ እንጃ ተጠፋፋን ነው የሚባለው መሰለኝ።
እንደዛ ነው የሚባለው። ያው ያለውን ነገር ለምን እንደጠራሁሽ ታውቂያለሽ? ማለት ኤርካ ሁሉንም ነገር አስቤበታለሁ። እኔ ያረኩት ነገር ስህተት ቢሆንም ማለት ለአንቺ ብዬ ነው መጀመሪያ ይሄን ነገር ያረኩት። ግን ያ ነገር ደግሞ በውስጤ በጣም ጸጸት ነው የሆነብኝ። ይሄን ያህል እንደምትወጂኝ እንደዚህ እንደምታፈቅሪኝ የምሬን ነው። እኔ እንጃ እኔ በጣም ያለኝን ስሜት እንዴት አድርጌ እንደምነግርሽ አላውቅም። ኤርካዬ፣ እኔ አንቺን በጣም ነው የማፈቅርሽ፣ በጣም የምወድሽ። እኔ እንደዚህ ያደረግኩት መጀመሪያም ትረጅኛለሽ ብዬ አስባለሁ። ማለት ከአንቺ ዛሬ ባልነግርሽ ነገ ረጅም እድሜ ረጅም ጊዜ ስንኖር አብረን በምኖርበት ጊዜ ምን ያህል እንደምትጎጂ አውቃለሁ። ለምን አልነገርከኝም? ለምን እንደዚህ ያደረግክ? እያወቅክ ነው እንደሚባለው ነገር ይመጣል። ለዛ ብዬ ነበር እንደዚህ ያደረኩ የነገርኩሽ። እና ስነግርሽ ደግሞ እንድትለይኝ የፈለግኩት አንቺ የምትፈልጊው ምኞት አለ፣ ፍላጎትሽ አለ፣ ልጅ መውለድ ትፈልጊያለሽ።
ዴቭ አሁን ማለት
ሄርካዬ፣ አይ ልንገርሽ፣ አንዴ ልጨርስና ታወሪያለሽ። እኔ በጣም ስለጸጸተኝ ነው እያወራሁልሽ ያለውና የምሬን ነው።
አውርተንበት
አዎ።
ከዚህ በፊት እኔ ነግሬሃለሁ ማለት ካየ በጣም ለምኜ ነበረ። እኔ እኮ ሳይሰማኝ ወይ ደግሞ ልጅ አለመውለዳችን እንትን ሳይለኝ ቀርቶ አይደለም አንተ እንደዛ የለመንኩኝ የነበረው።
አዎ፣
ቢያንስ ግን አለ አይደለ በቃ ሁለታችንም ስንቆም ስንተጋገዝ ደግሞ ምንም ነገር ማሸነፍ እንችላለን። እግዚአብሔር አሁን አለ እንጂ እንደዚህ ሆነክ እንጂ እኮ ሆነህ ላትቀር ትችላለህ አይደል?
እሱ እግዚአብሔር ነው የሚያውቀው።
የእግዚአብሔር ፍቃድ ነው የሚሆነው።
አዎ።
ደግሞ የተቻልነውን ጸሎትም እናደርጋለን፣ የተለያየ ነገር እናደርጋለን ብዬ ነው እኔ በራሴ ወስኜ ነው።
አዎ፣ ልክ ነሽ።
ግን አንተ ማለት እኔ ዴቭ በጣም ነው የምወድህ፣ በጣም ነው የማከብርህ።
እኔ
እኔ ለአንተ ካለኝ ስሜት አንፃር ነው። እኔ እኮ ልጅ አለመውለዳችን እኮ ሳያሳዝነኝ or ደግሞ ልጅ መውለድ ሳልፈልግ ቀርቼ አይደለም። ግን ያንን ነገሮች ሁላ ትቻቸው ቢያንስ አንተን እኔ ሚስትህ ከሆንኩኝ ምንም አይነት ነገር ቢመጣ ልሸሽክና ልተውክ አይደለም። ግን ደግሞ አንተ የወሰንካቸው ውሳኔዎች በጣም ነው የሚደብሩት። በቃ እኔ ማለት አሁን ግን ላወራክ ነው የመጣሁት።
እኔ እንድትረጅኝ ኤርካ፣ እስከ አሁንም እንድትረጅኝ የምፈልገው አንድ ነገር አለ። እሺ አንድ እሺ።
ማወራክ ነገር እኔም አለ ጨርስና እኔም የምነግርክ ነገር አለ። በእርግጥ ግን
አዎ፣ ማለት ምን አለ መሰለሽ፣ እኔ የምሬን ነው የምልሽ። እኔ እንደዚህ ስሜቱ ይሄን ያህል እንደምትወጂኝ እውነቴን ነው የምልሽ። እና ሄርካ አንደኛ ስለ አንቺ በደንብ እንዳቅ ነው ያደረገኝ ነገሩ ማለት ነው። እና ምን ያህል እንደምትወጂኝ፣ ምን ያህል እንደምታፈቅሪኝ፣ ተለያይተን መኖር እንደማንችል ያህል ነው የተሰማኝ። እኔ አልችልም ከአንቺ ተለይቼ መኖር በዚህን ሰዓት ማለት ነው።
ግን ደግሞ ወስነህ
ያን ነገር ያደረኩት ደግሞ ለአንቺ አይምሮ፣ ለአንቺ በቃ ነገ ላለሽው ህይወት ከኔ በላይ ዛሬ ከማፈቅርሽ ከስሜቱ በላይ ነገ አንቺ የምትኖሪ ኑሮ ስላሳሰበኝ ነው ያን ነገር የነገርኩሽ። ገብቶሻል ኤርካ? ለዛ ነበር እንደዛ ያልኩሽ። እና ያን ነገር ደግሞ ዛሬ እኔ ምንም ነገር ቢፈጠር ምንም ነገር ቢሆን ከአንቺ ጋር ለመኖር ከአንቺ ጋር ህይወቴን ለመቀጠል ነው የምወስነው። እና እኔ ምንም ነገር ቢፈጠር አንቺ በህይወቴ ላይ ይሄን ያህል ለእኔ ቦታ ካለሽ እኔ ደግሞ ከአንቺ መለየት አልፈልግም። በቃ ይሄን ነገር ወስኜ ነው ዛሬ ልነግርሽ የመጣሁት። እና ይሄን ነገር እንድትረጅኝና ከዚህ በኋላ ያለውን ነገር በፍቅር ምን
ዴቭ ግን አዝናለሁ። እኔ አዝናለሁ ማለት አሁን ባትወስን ደስ ይለኝ ነበረ። ማለት ከአንተ ጋር ለመከራከር እንትን አንተም አብረኸኝ ሆነክ ቢያንስ ያንን ነገር የሚመጣውን ነገር እቋቋመው ነበረ። ግን አንተ
ምን ተፈጠረ ታዲያ? ሌላ ነገር የገባ ነገር አለ?
አዎ በጣም ማለት sister ን ታውቃታለህ መቼም፣ እሷ ደግሞ ስለእኔና ስለአንተ relationship በደንብ ታውቃለች።
ምንድን? አዎ። አዎ።
እና ይሄንን ነገር መናገር ባልፈልግም ግን ደግሞ መናገር አለብኝ። በቃ እኔ ምንም አይነት ነገር እኔ እወድሃለሁ፣ ከአንተ ስጀምር መለያየት አልፈልግም።
እኔም እወድሻለሁ ታውቂያለሽ ኤርካ። እኔም አልፈልግም።
እንዴ ግን
በቃ ከዚህ በኋላ ያለኝን ጊዜ ከአንቺ ጋር መኖር ነው የምፈልገው። ምንም ነገር ቢፈጠር
እንደወስን አንተ እንደወስንና ነገሮችን መቋቋም እንድችል አልፈቀድክልኝም። ታውቃለህ እኔ ነገሮችን ሁላ የሚመጣውን እያንዳንዱን ነገር እንትን ለመወሰን እንኳን ከዚህ በፊት የሰራነው ላይ ለቤተሰቦች የነገርነው ላይ አሳይቼሃለሁ። ማለት ሁሉንም ነገር ቢያንስ አንተ የዛኔ ከጎኔ ብትሆን ኖሮ አሁን የመጣውን ነገር በደስታና እንትን ተቋቁሜ አልፍ ነበረ። ግን ተቋቁሜ እንዳላልፍ ያደረገኝ ነገር ሲቀጥል ደግሞ መከራከር የማልችልበት አጋጣሚዎች ነው የተፈጠሩት። አሁን ላይ አንተ አታውቅም፣ ግን ቤት ውስጥ በጣም ከባድ ነገር ተፈጥሯል። በእርግጥ ከማሚ ጋር አላስተዋወቅኩም፣ ግን ታውቃለች፣ በወሬ ከአንተ ጋር እንደሆንኩኝ ታውቃለች። አልፎ አልፎ ትጠይቀኛለች። ግን ደግሞ ከአንተ ጋር ለማስተዋወቅ ይሄን ያህል ማለት አጋጣሚዎችን በደንብ More እንትን ስንል አስተዋውቃታለሁ ብዬ ነው ያሰብኩት የነበረው። ግን sister ስለተዋወቀች sister ታያለች ቪዲዮአችንን፣ እያንዳንዱን ነገር ከኔ ጋር ምን እንደተፈጸመ። ሰሞኑን ደግሞ በጣም ተረብሼ ነበረ። ቤት ውስጥ የማይሆን ነገር ነበር የተፈጠረው እና እንደዛ ስጨነቅ ምናምን ለ mother ነገረቻት፣ ማለት ያለውን ነገር ምናምን ነገር በቃ ማለት እንዲሰማ አልፈለኩም። በእርግጥ ሁሉም ነገር ተደባብሶ ቢያንስ እኔና sister ካወቀች ቢያንስ mother ባታቅ ብዬ ነበር ያሰብኩት።
እሺ
ግን sister እንደዛ ስጨነቅ አንተ አልፈልግም ማለትህን ስታውቅ እኔ ያን ያክል ማለት እንደዛ ሆኜ ምናምን አይታኛለች ቪዲዮ ላይ እና ይህ በዚህ ልክ ስሜታዊ ናት እሷ ደግሞ እና ለ mother ነግራታለች ያለውን ነገር ምናምን ነገር እና mother በጣም ነበር የተረበሸችው። በዚህ ልክ አንቺ ሲጀምር እሱ ሳይፈልግሽ አንቺ ምናምን ነገር እኔ ለማስረዳት ሞክሬ ነበር። አውቃለሁ አንተ ሳትፈልገኝ ቀርተህ እንዳልሆነ በደንብ አውቃለሁ። ነገሮች እንዳስገደዱህም አውቃለሁ። ሳላቀርቼ አይደለም ግን በጣም ተከራከርኩኝ። ግን ደግሞ
ምንም ሌላ ነገር ኤርካ፣ አሁን ተቃራኒ ነገር እንዳታመጪብኝ በመድኃኒዓለም።
ማለት አሁን ተቃራኒ ነገር ሳይሆን በቃ እኔ እናንተ በፊት አንተ የምትፈልገውን አሁን ደግሞ ቤተሰቦቼም ይህን ነገር ካላቆምሽ ተመልሼ ወደ መጣሁበት እንደሚልኩኝ ስለነገሩኝ እኔ ደግሞ ቢያንስ እዚህ ሆኜ አይንክን ለማየት ቢያንስ እንኳን ምንም ነገር አብረነታችን ባይሆን ፍቅራችን ባይቀጥልም ግን ደግሞ በቃ ከአንተ ቢያንስ ላለመራቅ እነሱ ያሉኝን ነገር መቀበል አለብኝ። ግን ደግሞ
ማለት ምን እያልሽኝ ነው ኤርካ? እያልሽኝ ያለ ነገር እየገባኝ አይደለም። ማለት የምትይው ነገር ግልጽ አድርጊልኝ። ምን እያልሽኝ ነው? እንለያይ እያልሽኝ ነው? ምንድን ነው የምትይኝ? ማለት ቤተሰቦቼ አልተቀበሉም ነገሩ ምንድን ነው የምትይኝ? እኔ ምንም እየገባኝ አይደለም። የምሬን ነው የምልሽ። እዚህ ጋር ግልጽ እንድታደርግልኝ እፈልጋለሁ ነገሩን።
ዴቭ በቃ አሁን እዚህ ጋር አሁን ነገሩን እየነገርኩህ እያስረዳሁህ ነው እና ተረጋጋ። እኔ በቃ mother እንድንለያይ ትፈልጋለች።
እሺ ምንድን ነው ንገሪኛ።
Sister ም ደግሞ ይሄ ነገር መሆን የለበትም ብላለች። እና ደግሞ እንድከራከር እድል አልሰጠኸኝም። ከእነሱ ጋር ቢያንስ እንኳን አይሆንም ብዬ እንኳን እንድል አንተ የሰጠኸኝ እንትን አለ ቢያንስ ብታጠነክር ችግር የለውም።
ዛሬ ኤርካ በመድኃኒዓለም ምን ሆነሽ ነው? እኔ ሀሳቤን ቀይሬ መጥቼ እንደዚህ ትያለሽ እንደገና አንቺ
በቃ ዴቭ አረፈድክ አረፈድክ።
እንዴት ኤርካ ለምን ምን ሆነሽ ነው?
እኔ ፈልጌ አይደለም አሁንም እዚህ ጋር ይሁን እያልኩ ያለሁት፣ ግን ደግሞ ቢያንስ እነሱ ፊት እንኳን ለመጋፈጥ አንዴ መለስ በጣም ተሰድቤያለሁ። በጣም sister በጣም ነው እንትን ያለችኝ ማለት።
ለምን ትሰድቢሻለሽ? በቃ ያለውን ነገር እውነቱን ነገር እኮ አይደል? ይሄ ነገር እኮ ሌላ ነገር የሚያመጣ ነገር አይደል። በቃ ልክ ናቸው። ግን አሁን ደግሞ እኔ ከአንቺ ተለይቼ መኖር አልችልም። ኤርካ በመድኃኒዓለም እንደዚህ ያን ነገር አታርጊ።
ዴቭ እንድከራከር እንኳን እድል አልሰጠኸኝም። እኔ እዛ እነሱ ፊት ተከራክሬ ለማሳመን እንኳን እድል በቃ እግዚአብሔር የፈቀደው ነገር እና አንቺ ለምንድን ነው በግድ ብለውኝ ነው ግን ፈልጎ አይደለም እያልኳቸው ነበር።
ኤርካ አሁን በእናትሽ ሄርካ በመድኃኒዓለም ኤርካ፣ አይ የምታወሪው ነገር በእናትሽ እኔ አሁን ግልጽ አድርግልኝና አይምሮዬ ልክ አይደለም። እሺ የምትይው ነገር እንለያይ ያልሽኝ ነው አንቺ?
አዎ።
ሄርካ እኔ ሀሳቤን ቀይሬያለሁ እኮ ትቼዋለሁ። እኔ ከአንቺ ተለይቼ መኖር አልችልም።
አረፈድክ ዴቭ፣ አርፍደሃል።
እኔ ራሱ ገብቶሻል ኤርካ? እኔ በጣም ነው የምወድሽ። እኔ እንደምወድሽ ደግሞ ማለት ነው እኔ አንቺ ስሜት ይሄን ያህል ነገሩም አይቻለሁ።
ዴቭ እኔ
ይሄ ነገር ደግሞ
ሳልወድ ቀርቼ እኔ አልወድህም።
አውቃለሁ እንደምትወጂኝ። ለዛ እኮ ነው እኔም ደግሞ እንዲህ ስሜቴ ተቀይሮ ወደ አንቺ የመጣሁት።
ስለዚህ
ማለት ይሄን ነገር ደግሞ ትላንት ያልኩትን ነገር ረስቼ እንደገና ተመልሼ የመጣሁት ለዛ ነው።
በቃ አረፈድክ። ትላንትና
እሺ አንቺ ደግሞ ተረጅኝ በመድኃኒዓለም ኤርካ።
ዴቭ ሰምተኸኛል፣ እምለውን ሰምተኸኛል።
ሄርካ ለምን ቦታ አትስጪ ለሰው በመድኃኒዓለም እኔ እወድሻለሁ።
እኔ ቦታ ሰጥቼ አይደለም፣ እኔ ወድጄ አይደለም። እሺ ከዚህ ሀገር እንድሄድ ትፈልጋለህ?
ለምን የትም እንድትሄጂ አልፈልግም። እኔ አሁን ከአንቺ ተለይቼ መኖር አልችልም።
ስለዚህ እነሱ እኔን አሁን እዚህ የምሆን ከሆነ ከአንተ ጋር የምቀጥል ከሆነ እንደሚልኩኝ ነው የነገሩኝ።
እኔ ለራሴ አልቻልኩም በእናትሽ። እና ሄርካ ለምን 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 ለምን
ስለዚህ ሰላም እንኳን መባባል የምንችልበት አጋጣሚዎች ላይፈጠሩ ነው ማለት ነው። እንደዛ ደግሞ እንዲሆን አልፈልግም።
ለምን ሄርካ እንደዚህ እንዲሆን አልፈልግም። እኔ በመድኃኒዓለም እኔ አልለቅሽም ሄርካ፣ አይሆንም፣ አይሆንም ሄርካ፣ እንደዛ አይነት ነገር አይሆንም።
ዴቭ
እኔ ስምኝ ሄርካ፣ ማርያም እንደዛ አይሆንም። እሺ እኔ አልለይሽም።
እኔ እኮ ወድጄ አይደለም
እኔ አልፈልግም እንደዛ እንዲሆን ሄርካ፣ እንደዚህ አይነት ነገር ተይ እሺ፣ አስረጅኝ እሺ በእናትሽ በመድኃኒዓለም
እሺ እኔ አሁን ምንም ነገር ማስረዳ ነገር የለም። ምንም ላስረዳ የምችልበት ነገር የለም።
ኤርካ፣ አይደለም በመድኃኒዓለም እንደዚህ አይነት ስሜት ከውስጥሽ አውጪ። እሺ ተረጅኝ።
ምንድን ነው ምን ላስወጣ? እኔ አይደለሁም እኮ ያስገባሁት። እኔ አይደለሁም አሁንም እዚህ ጋር እንለያያለን።
እኔ አሁን ተመልሼሽ መጣ አንቺ እዛው ነሽ።
በቃ ቤተሰቦቼ ተለያዩ ብለውናል።
መለያየት አለብን። እኔ የኔ ውሳኔ ሳይሆን የእነሱን ውሳኔ ደግሞ ማክበር አለብኝ። እናቴን ደግሞ
እኔ ልካ በመድኃኒዓለም እኔ ሳስብ ከአንቺ ተለይቼ መኖር አልችልም። በቃ ይከብደኛል። አሁን ማርያምን አይምሮዬ ሊለቅ ነው። እኔ ላብድ ነው፣ ጭንቅላቴ normal አይደለም። ኤርካ በመድኃኒዓለም እኔ እንደዚህ አትበኝ። ኤርካ በመድኃኒዓለም እንደ ትላንቱ ሁኚ። እኔ አሁን አልፈልግም፣ እፈልጋለሁ እያልሽኝ አልነበረም እንደ? እሺ ለምን?
እኔ ፈልጌው አይደለም እዚህ ጋር አሁንም እያልኩ ያለሁት ከአንተ ጋር መለያየት ፈልጌ ሳይሆን
ለምን?
በቃ እሺ አሁን
ሄርካ አይደለም የትም እንዳትሄጂ። እኔ አሁን ስነ ስርዓት አውሪኝ በመድኃኒዓለም እኔ ከአንቺ ውጭ መኖር አልችልም። እኔ አውቃለሁ ሄርካ አንቺን ነው የምፈልገው። እኔ አይሆንም፣ እኔ አልለቅሽም። የትም አትሄጂም። ማርያምን ሄርካ አትሄጂም፣ የትም አትሄጂም። በቃ እኔ አልለቅሽም። የለም የለም፣ እንደዛን ነገር የለም። ሄርካ አትሄጂም። የምሬን የትም እንዳትሄጂ። አልሰማሽም? አይሆንም ሄርካ አይሆንም፣ በመድኃኒዓለም አይሆንም። አትሄጂ ጥለሽኝ። ለምን ሄርካ? ቆይ ቆይ አንዴ እሺ ላስረዳሽ በመድኃኒዓለም በቃ አትሂጂ።
ምንድን ነው? እሺ ምን ላድርግ?
እኔ ከአንቺ ውጭ መኖር አልችልም። በቃ እኔ ሄርካ በመድኃኒዓለም ኧረ ወይኔ።
የካፉት ተናደ ባለማወቅ ስገነባ ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጠራ በሳት አልፈትሼው የቸገረ ነገር ግራ ገባኝ። በምን ይለያል ሰው ቀድሞ አለመጠንቀቅ ጥንቱን አለመፍራት ኃይለኛ ዱላ ነው ያረፈብኝ ማገገቤን እንጃ ምን ተሻለ ዘናደ ባለማወቅ ስገነባ ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጠራ በሳት አልፈትሼው የቸገረ ነገር ግራ ገባኝ። በምን ይለያል ሰው ቀድሞ አለመጠንቀቅ ጥንቱን አለመፍራት ኃይለኛ ዱላ ነው ያረፈብኝ ማገገቤን እንጃ ምን ተሻለ።